ፍጡራን ሌሊቱ ሲደጋግስ ሲጨልም ፀሐይም በስተ ምስራቅ እየጠበቀ ፀሐይ የምትወጣው በስተ ምስራቅ ነው ተብሎ የማታ ፀሐይ እንዳያገኘኝ እየተባለ ፊቱን ወደዛ አቅጣጫ ሲሰራ የነበረ የአደም ልጅ አሁን ድንገት ፀሐይ በገባችበት ትወጣለች። በጣም የሚያስደነግጥ ክስተት። ፍጡራን ይህን ሲያይ ይደናገጣሉ፣ ማመን ይጀምራሉ አሉ ረሱል ስ ሰለም። ነገር ግን ሀይሃት እምነታቸው አይጠቅማቸውም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ነቢዩላህ ዒሳ ከሞቱ በኋላ ግን መሬት የድሮዋን ይዘት ዙራ ትይዛለች። እንደ አዲስ ፈሳድ መሬት ላይ መስፋፋት ይጀምራል። ሙእሚንም ካፊርም መፈጠር ይጀምራል። ሰው ወደ ወንጀል መሮጥ ይጀምራል። ይህን አላህ ስብሓነ ወተዓላ ቢቶብቱ ተቀባይነት የሌለውን ክስተት፣ ከባድ ክስተት መሬት ላይ እንዲፈጸም ያደርጋል። ሕሉሉ ሰዓ፣ የቂያም ቀን መድረሱን የሚገልጽ፣ ከዚህ በኋላ ተውበት እንደተቋረጠ የሚያውጅ ከባድ ምልክት ይከሰታል። ይህ መከሰት ምንድነው? ጡሉዑ ሸምሲ ሚን መግሪቢሃ፣ ፀሐይ በምስራቅ አይደል የምትወጣ፣ በምዕራብ እንድትወጣ ይደረጋል። ይህ አስደንጋጭ ክስተት ነው። ከማ ፊ ሰሒህ ሙስሊም እንደምናውቀው ፀሐይ የአላህ ስብሓነ ወተዓላ ታዛዥ ባሪያ ናት አይደል? ወለሁ አስለመ መን ፊ ሰማዋት ወልአርድ፣ ለአላህ ስብሓነ ወተዓላ ፍጡራን በአጠቃላይ ታዛዥ ነው። ዛሬ በስተ ምስራቅ ያስወጣት አላህ ነገ በስተ ምዕራብ ሊያስወጣት ቻይ ነው። ታዛዥ ናት። ውጭ ባለችው ነው የምትወጣው። ነቢያችን ስ ሰለም ፀሐይ ለአላህ ምን ያህል ታዛዥ እንደሆነች ሐዲሳቸው ላይ ሲገልጹ ምን ይላሉ? አንዴ ከሰሃቦች ጋር ቆመው እያለ ፀሐይ ስትገባ አዩአት በስተ ምዕራብ። ከዛም ነቢዩ ስ ሰለም ለሰሃቦች ዞር አሉና ምን አሏቸው? አተድሩነ አይነ ተዝሀቡ ሃዚህ ሸምሱ፣ እቺ ፀሐይ ወደ ምን እንደምትሄድ ታውቃላችሁ እንዴ? ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ነው የሚያውቁት አሉ ሰሃቦቹ። አደበኛ ናቸው። ኢነ ሃዚህ አሉ ረሱል ተጅሪ ሐታ ተንተሂየ ኢላ ሙስተቀሪሃ፣ እስከ ተወሰነላት መቆሚያ ቦታ ድረስ ተሕተ ልዓርሽ፣ ከዓርሽ በታች ትሄዳለች። ማን? ፀሐይ። ከዛሳ ፈተኽሩ ሳጅዳ፣ ስጁድ ትወድቃለች አሉ ነቢያችን ስ ሰለም። ሁሉም ነገር ለአላህ ሰጋጅ ነው። ሁሉም ለአላህ ተዛዥ ነው። መክሉቃቱ ሁላ ለአላህ እጅ ሰጥቷል። ለዛ ነው ዑለማዎቻችን ፍጡራን እኮ በአጠቃላይ ሙስሊም ነው ይላል። ሙስሊም ማለት መን እስተስለም፣ እጅ የሰጠ ታዛዥ ማለት ነው። አላህ ይህን እውነታ ቁርአን ላይ ሲገልጽ ምን ይላል? አለም ተራ አን አላህ የስጁድ ለሁ መን ፊ ሰማዋት ወመን ፊ ልአርድ፣ አታቅም እንዲ አንተ መሐመድ ለአላህ ስብሓነ ወተዓላ እኮ በመሬትም በሰማይም ያሉ ፍጡራን እንደሚሰግዱለት። ወሸምሱ ለይቶ አመጣ አላህ፣ ፀሐይም ተሰግዳለች ለአላህ፣ ወልቀመር ጨረቃም፣ ወነጁም ከዋክብትም፣ ወልጅባል ተራራውም ይሰግዳል፣ ወሸጀሩ ዛፎችም ሁላ ይሰግዳሉ፣ ወደዋብ እንስሳትም ይሰግዳል። ጉንዳን የራሷ የሆነ የሶላት አይነት አላት። ሁሉም ይሰግዳሉ። ወከሲሩ ሚን ናስ ብዙ የሰው ዘርም ለአላህ ይሰግዳል። ሁሉም ሰጋጅ ነው። ነገር ግን እኛ አሰጋገዳቸውን አናቀውም። እንዴት አላህ እንደሚያጠሩ አናቀውም። ይህን እውነት አላህ ሲያረጋግጥ ምን አለ? ወላኪን ላ ተፍቀሁነ ተስቢሐሁም፣ እናንተ ግን እንዴት አላህ እንደሚያጠሩ አታውቁም። የራሳቸው የሆነ መንገድ አላቸው። ለእኔና ለአንተ ሶላት ተበጅቶልናል። ለእነሱም የራሳቸው የሆነ አላህን የሚያጠሩበት መንገድ አላቸው። ፀሐይ ታዛዥ ናት። ፀሐይ አላህ ባላት ሁኔታ ነው የምትንቀሳቀሰው። ወሸምሱ ተጅሪ ሊሙስተቅር ለሃ፣ ፀሐይ ለሷ ወደ ሆነው መርጊያ ትሮጣለች ይላል አላህ። ወሸምሱ ተጅሪ ሊሙስተቅር ለሃ ዛሊከ ተቅዲሩ ልዓዚዝ ልዓሊም፣ ይህ ደግሞ የአሸናፊውና የአዋቂው ጌታ ምጠና ነው፣ ተቅዲር ነው ይለናል አላሁ ስብሓንሁ ወተዓላ። ፀሐይ ለአላህ ታዛዥ ናት። ባስቀመጣት ቦታ ነው የምትንቀሳቀሰው። በምስራቅ ትወጣ ነበር፣ በምዕራብ ውጪ ታዛዥ ናት።
በቅርቡ ኒውዮርክ ውስጥ የሚገኘው አንድ የጥናት ማዕከል ይህን እውነታ ለዓለም አስተላለፈ። ምን ይላል? ፀሐይ ከመሬት ርቀቷ 95.5 ማይል ነው የምትገኝ። ርቀቷ 95.5 ማይል ርቀት ውስጥ ትገኛለች። በዚህ ርቀት ላይ ትገኛለች። قالوا ምን ይላሉ? لو أن الشمس تركت مجراها إلى الأعلى قليلا لتجمد كل حي على ظهر الأرض። ፀሐይ የተደረገላት የመቆሚያ ቦታ አለ። ትንሽ ከዚህ ቦታዋ ትንሽ ወደ ላይ በሴንቲሜትር ከፍ ብትል መሬት ላይ ያለ ነገር ሁሉ ወደ በረዶነት ይለወጣል። ደግሞም አሉ አሁን ካለችበት ከተቀመጠችበት ከዚሁ ማይል 1 ሴንቲሜትር ዝቅ ብትል لاحترق كل حي መሬት ላይ ያለ ፍጡር ሁሉ ተቃጥሎ ያልቅ ነበር። አላህ በመጠን ያስቀመጣት። والشمس والقمر بحسبان፣ ጨረቃም ፀሐይም የተወሰነላቸው ቀመር ላይ ነው የተቀመጡት። በመጠን ያሉት በአላህ ስብሓነ ወተዓላ ትእዛዝ ውስጥ ነው ያሉት። ስለዚህ ይቺ ፀሐይ አርሽ ጥግ ትሄድና ረሱል ምን አሉ? فتخر ساجدة ሶላት ትሰግዳለች። ሁሌም ከመውጣቷ በፊት ይህን ለአላህ ታዛ ነው የምትመለሰው። فلا تزال كذلك حتى يقال لها ምን ትባላለች? ارتفعي وارجعي من حيث جئت፣ ወደ መጣሽበት ተመለሺ። فترجع فتصبح طالعة من مطلعها፣ በመውጫዋ ብቅ ትላለች በስተምስራቅ። ثم تجري حتى تنتهي إلى مستقرها፣ አሁንም ወደ ዓርሽ ትሄድና ሶላት ትሰግዳለች። يقال لها አሁን ግን ፍጻሜው ደርሷል። ምን ትባላለች? ارتفعي وأصبحي طالعة من مغربك፣ በገባሽበት ውጪ ትባላለች። فتصبح طالعة من مغربها፣ በገባችበት ብቅ ትላለች። ፍጡራን ሌሊቱ ሲደጋግስ ሲጨልም ፀሐይም በስተ ምስራቅ እየጠበቀ ፀሐይ የምትወጣው በስተ ምስራቅ ነው ተብሎ የማታ ፀሐይ እንዳያገኘን እየተባለ ፊቱን ወደዛ አቅጣጫ ሲሰራ የነበረ የአደም ልጅ አሁን ድንገት ፀሐይ በገባችበት ትወጣለች። በጣም የሚያስደነግጥ ክስተት። ፍጡራን ይህን ሲያይ ይደናገጣሉ፣ ማመን ይጀምራሉ አሉ ረሱል ስ ሰለም። ነገር ግን هيهات እምነታቸው አይጠቅማቸውም። روى البخاري ومسلم من حديث أبي هريرة أنه صلى الله عليه وسلم قال ነቢያችን ምን አሉ? لا تقوم الساعة ቅያማ እኮ አትቆምም حتى تطلع الشمس من مغربها ፀሐይ በገባችበት እስክትወጣ ድረስ። فإذا طلعت من مغربها آمن الناس كلهم أجمعون ፍጡራን በአጠቃላይ አመንኩ ይላል። فيقول ነቢዩ ከዚህ ላይ ያይዘው ምን አሉ? ያኔ ግን አሉ فيومئذ لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا። ያ ክስተት እኮ ለአንዲት ነፍስ ማመኗ አይጠቅማትም ከዚህ በፊት ያመነች አሊያም ከዚህ በፊት በኢማኗ መልካም የሰራች ካልሆነ በስተቀር ኢማኗ አይጠቅማትም ይላሉ ነቢያችን صلى الله عليه وسلم። አላህ ተውበትን ይዘጋዋል፣ እንዲቋረጥ ያደርጋል። በሌላ ሐዲሳቸው ላይ ነቢያችን صلى الله عليه وسلم ይላሉ إن الله عز وجل يبسط يده بالليل ليتوب مسيء النهار። አላህ እኮ በሌሊት እጁን ይዘረጋል ቀን ሲያምፁት የዋሉ ባሮቹ ወደ እሱ እንዲመለሱ። ويبسط يده بالنهار በቀን ደግሞ እጆቹን ይዘረጋል ليتوب مسيء الليل ሌሊት ሲያምፁት የዋሉ ቀን እንዲመለሱ ያ ረብ ማረን እንዲሉ ቀን ደግሞ እጁን ይዘረጋል። እስከ መቼ ነው ታዲያ ይሄ ክስተት? حتى تطلع الشمس من مغربها ፀሐይ በገባችበት እስክትወጣ ድረስ ይላሉ ነቢዩ ስ ሰለም። ምነው አላህ ይህን በር የሚዘጋው? ከዚህ በፊት እነዚህ ህዝቦች የደጃልን ተአምር አይተዋል። የነቢዩላህ ዒሳን ከሰማይ መውረድ ተመልክተዋል። የነቢዩላህ ዒሳ ዘመን ላይ የተከሰተውን የእጁጅና መእጁጅን አይተዋል። እንዴት አላህ እንዳጠፋቸው አይተዋል። እነዛን ግዙፍ የሆኑ አዕዋፋትን ተመልክተዋል። ይህ ሁላ ከሆነ በኋላ ወደ ኩፍር ወደ ወንጀል ሲመለሱ አላህ ከዚህ ላይ ይበቃል ይላል፣ ይዘጋባቸዋል። የተውበት በር ሁለት ቦታ ላይ ይዘጋል ይላሉ ነቢያችን صلى الله عليه وسلم። አንድ በህይወት እያሉ ፀሐይ በገባችበት ስትወጣ፣ ሁለት ለእኔና ላንተ ቀጥታ ሩህ ገርገራ ላይ ኢዛ በለገት ተራቂያ ጉሮሮ ላይ እስክትደርስ ድረስ ተውበትን አላህ ይቀበለዋል። ከዚህ በኋላ ይዘጋዋል። ስለዚህ ወንድሞቼ ጫፍ ደርሰናል። አንድ ሰው ሞተ ማለት ቅያማው ቆመበት ነው።
ዋናው ቅያማ እንኳ ባይመጣ መማተ ቃመት ቅያመቱ፣ የሞተ ቅያማው ቆሞበታል። አይደለም እንዴ? ሞትክ ማለት ቀብር ገባ፣ የሥራ መዝገብ ታጠፈ። አሁን ሒሳብ ነው የሚጠብቅህ። ቀብርህም የሥራህን ውጤት ውስጥ ታገኘዋለህ። ባለፈው ካሴታችን እንዳየነው ወይ የጀነት ይነጠፍልሃል አሊያም የጀሃነም። አሁን እንመለስ ወንድሞቼ። دع عنك ما قد فات في زمن الصبا واذكر ذنوبك وابكها يا مذنب لم ينسه الملكان حين نسيته بل أثبتاه أنت لاه تلعب والروح منك وديعة أعطيتها ستردها بالرغم منك وتسلب وغرور دنياك التي تسعى لها دار حقيقتها متاع يذهب الليل فاعلم والنهار كلاهما أنفاسنا فيها تعد وتحسب። የልጅነት ጨዋታ ይብቃ። ሩሕን ተውሰናት ነው፣ እንመልሳታለን። ዝግጅት ያስፈልገናል። በተውባ መታነጽ አለብን። ወደ አላህ እንዘጋጅ።